ነው የሰጠን። ለዚህ ነው በአደባባይ ጻፍ ነው እኔ ስረዳው እኔ focus እንድናደርግ የትምህርት አይነት የተሰጠ በአዲስ ኪዳን የተገለጠ የትምህርት አይነት ክርስቶስ ነው፣ ሌላ አይደለም። ክርስቶስ ነው፣ ክርስቶስ ነው። ከተሰጠን ለዛ ከተሰጠን ካፋች ማለት በክርስቶስ የተሰራው የሚሰራ የተሰራ የቀረ ነገር አለ የለማ። እስቲ አሜን በሉ። እግዚአብሔር በክርስቶስ ሁሉ ሰርቶ ጨርሷል አልጨረሰም? የቀረው አለ የለም። እንዳለቀ አውጃ፣ እንዳለቀ አውጅ። የባሪያዎቼን ቃል ምን አደርጋለሁ? ሁለተኛ ምን ተብለው ተጠርተዋል? መልእክተኞች። የመልእክተኞቼን አሁንም በብሉይ ኪዳን መልእክተኞች ሲባሉ ጥቂቶች ናቸው። በአዲስ ኪዳን we are all messengers። እስቲ አሜን በሉ እባክህ። የወንጌል መልእክተኞች አይደለም እንዴ? ይሄንን የተቀበልነው ወንጌል የሚባለው ትምህርት፣ ወንጌል የሚባለው፣ ወንጌል ማለት እኮ ኢየሱስ ያድናል ማለት አይደል። ወንጌል ማለት ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተሰቀለ፣ ከዛ ተቀበረ፣ በሶስተኛው ቀን ተነሳ፣ የእኛን ነገር ሁሉ ሰራ ማለት ነው። That's the gospel። ጳውሎስ እንደገለጠው ከሆነ ወንጌል ማለት ክርስቶስ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሄዳችሁ ስትመለከቱ ከቁጥር 19 ጀምሮ እንደዚህ ይነበባል፣ እንሰማለን።
እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን።
ስሙ። አዎ፣ ማናማ ነው መልእክተኛ የተባለው? ጳውሎስና ማ? መልሱልኝ። ጳውሎስና ማ? እኔ አትሉም እንዴ? የራሳችሁ ነን። We are all አይደለ? ድገመው እስኪ፣ ምን ይላል?
እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን።
እግዚአብሔር በእኛ ምን እንደሚል እንደሚማልድ ስለ ክርስቶስ መልእክተኞች ነን። መልእክተኛ የሚለውን በእንግሊዝኛ ምን ይለዋል? Ambassadors። ምን አለ? የአምባሳደሮች ምክር አጸናለሁ። አምባሳደር የራሱ ፍቃድ አለው አለው ወይ? የፈለገው ማድረግ ይችላል? አይችልም። He's a messenger፣ messenger ነው፣ መልእክተኛ ነው። የሚወክለው መንግስት አለ፣ የሚወክለው ስርዓት አለ፣ የሚወክለው አሰራርና አደራረግ አለ። የራስን አደራረግና አሰራር ምኖክ አሰራሩ አደራረጉ ማን ይባላል? የመንግስቱ ንጉስ፣ the king is Jesus። ንጉሱ ክርስቶስ ነው። እሱ የሰራው ነው የሚያስፈጽመው። እሱ የጨረሰው ነው የሚያስፈጽመው። አሜን በሉ እስኪ። አንተ የምትፈልገው እንዲሆን የፈለግከው አይደል። እሱ ሰርቶ የጨረሰው implement ያደርጋል። አምባሳደር ምን ይላል? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ፣ ስለ ክርስቶስ በሉ፣ አንድ ጊዜ በሉ። አያ ማን ስለ የአሜሪካ ፕሬዚደንት እዚህ ያለው ስለ ማን ነው? ያሁኑ ትራምፕ አይደለ? የአሜሪካ አምባሳደር እዚህ ያለው ስለ ማን? ስለ ትራምፕ። አሜሪካ ያለው የእኛ አምባሳደር ደግሞ የኢትዮጵያ አምባሳደር ስለ ማን ያለው? ስለ ኢትዮጵያ ግን ስለ ማን? ስለ አብይ አይደለም እንዴ? ስለ ዶክተር አብይ ነው ያለው። በሌላ አነጋገር የዶክተር አብይን አስተምሮ፣ አካሄድ፣ አረማመድ የሚቃወመው ኢትዮጵያዊነትን ነው ማራመድ ያለው። ኢትዮጵያዊነት ነው የሚያራምድ፣ ዘረኝነት አይቀበልም እንበል አይደለም እንዴ? እሱ የሚለውን አንድ ሳይቀር ያወራል። መልእክተኛ፣ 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 messenger። የእኛ ደግሞ ማንን ነው እኛ ያለን? ማንን ነው የምንወክለው? ክርስቶስ ይላል። ስለ ክርስቶስ እሱ ይገርማል። ምንድን ነው የሚለው? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ። ቁጥር 21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አደረገው? ኃጢአት አደረገው። ምን እንድንሆን? የእግዚአብሔር ምን እንድንሆን? ጽድቅ እንድንሆን አደረገው። ይሄን አድርገው። ስለዚህ we are an ambassador፣ የክርስቶስ አምባሳደር ነን። የክርስቶስ መልእክተኞች ነን። እስኪ ቀኝ እጃችሁን አንሱ። እኔ በሉ የክርስቶስ በሉ አምባሳደር ነኝ። Yes፣ አምባሳደር የሚለው በድሮ አማርኛ ምንድን ነው የሚባለው? እንደራሴ ነው አይደል? እንደራሴ ይለዋል። እንደራሴ ማለት የሚመስለኝ ትርጉሙ ሳስበው እንደኔ አይደል? አንተ እንደኔ ሆነህ እዛ አይደለም እንዴ?
እንደኔ እንደሱ ነን ያለ ነው ማለት ነው። እንደ ራሴ ይላል። እንደ ራሴ አምባሳደር ማለት እንደ ራሴ ብሎ ነው የሚልክህ። ራሻ እንደ ራሴ፣ አሜሪካ ውስጥ እንደ ራሴ፣ እዛ መድረስ ስለማልችል እኔ አብይ፣ ጋና ስለማልችል፣ ፈረንሳይ ስለማልችል፣ እዚህ ሳውዝ አፍሪካ እንደ አንተ ግን በምድር ላይ በሄድክበት ብላ እንደ ራሴ ተጠንቀቅ። እንደማ እንደ አንተ አይደለም፣ እንደ ራሻ መንግስትም አይደለም፣ እንደ ራሴ። አያችሁ፣ እንደ በምድር አለ፣ እንደ ምድር አይደለም፣ እንደሱ ምድር system ብዙ system አለ። እንደ ምድር system አለ፣ እንደሱ፣ እንደ እግዚአብሔር መንግስት፣ እንደ ክርስቶስ፣ እንደ ንጉሱ። ሲአሜን በሉ። ስለዚህ አምባሳደር ተብሎ የሚላከው ማን ነው? ጠንቅቆ ክርስቶስ ምንድን ነው የሚፈልገው? ክርስቶስ ምንድን ነው የሚለው? ክርስቶስ ምንድን ነው የሚናገረው? የክርስቶስ ሐሳብ ምንድን ነው? ምንድን ነው የሰራው? ምንድን ነው ያደረገው የሚለውን ጠንቅቆ ማወቅ አለበት። ለተሰጣችሁ ለትምህርት ከልባችሁ ስለታዘዛችሁ። አይገርም? ይገርማል፣ ይገርማል። ስለዚህ እንደ ራሴ ተባለ፣ እንደ ራሴ ተብለን ነው በምድር ያለን። የነዛን ቃል አጸናለሁ፣ ምክራቸውን አጸናለሁ። ምንም ይምከሩ አጸናለሁ። የራሳቸው ምክር የላቸውም። አሜን ነው ወይ? ምን ይላል? ምን ይፈለጋል ይላል። እዛ ምሳሌ 13 ላይ ምን ብሎ ይናገራል? ምን ይፈለጋል ይላል? መጥፎ መልእክተኛ ይላል። ቁጥር 17፣ ምሳሌ 13 ቁጥር 17 ስሙት። መጥፎ መልእክተኛ በክፉ ላይ ይወድቃል ይላል። መጥፎ መልእክተኛ በክፉ ላይ፣ በክፉ መውደቅ አልተሰጠም። መጥፎ መልእክተኛ ከሆንክ በክፉ ላይ ትወድቃለህ። ክፉ ይዛል። Listen, listen። መጥፎ መልእክተኛ ክፉ ስለበረታ ሳይሆን መጥፎ መልእክተኛ ሆነ። በሌላ አነጋገር ያንተን ሐሳብ እየፈጸምክ ነው። በራስህ መንገድ እየሄድክ ነው። በራስህ ጎዳና እየሄድክ ነው። የራስህን አስተምሮ ነው ይዘህ የቀረብከው። የራስህን አካሄድ ይዘህ ሄዳል። ክፉ ይመጣበታል። ከዛስ የታመነ መልእክተኛ ግን ፈውስ ነው፣ ፈውስ ነው። የታመነ መልእክተኛ ፈውስ ነው። በሄደበት ፈውስ ነው። ለምን ፈውስ ነው? መልእክተኛው የሚመክረው ነገር ጠብ አይልም። ከላይ አስፈጻሚ አለ፣ ያስፈጽምለታል። አሜን በሉ እስኪ እባክህ። በህይወት ላይ የምትመክረውን ያስፈጽማል። በቃ በየትም ስፍራ እግዚአብሔር ከዚህ ጋር ነው የሚሰራው። ይኸውላችሁ ከዚህ ጋር ነው የሚሰራው። እንደ ራሴ ውሳኔ ይወስናል። ያውቃላ የሚፈልገው ልክ አብይን ሆኖ ነው የሚጽፈው፣ ይናገራል። ያንን ያስፈጽማል መንግስት። ተመልከቱ፣ ምሳሌ 25 ላይ ደግሞ ተመሳሳይ ሐሳብ ታገኛላችሁ። በመከር ወራት ላይ የውርጭ ጠል፣ ምሳሌ 25 ቁጥር 13፣ በመከር ወራት የውርጭ ጠል ደስ እንደሚያሰኝ እንዲሁ የታመነ መልእክተኛ ለላኩት ነው ይላል። በመከር ወራት የውርጭ ጠል ደስ እንደሚያሰኝ፣ ገበሬ አይደለሁም፣ ግን የሆነ ደስ የሚያሰኝ ነገር አለ አለ። ውርጭ ያስደስታል፣ የሚያስደስት ነገር አለ ማለት ከዛ ጋር አነጻጽረው እ ከኔ ጋር ናችሁ? ከኔ ጋር ናቸው ወይ? ግን የሚፈለገውን እዚህ ጋር አስቀምጦታል። የታመነ መልእክተኛ ለላኩት ነው። የታመነ በሉ ሁላችሁ፣ የታመነ በሉ። ለምን እንታመን? ለትምህርቱ እንታመን፣ ለቃሉ እንታመን፣ ለእሱ አስተምሮ እንታመን፣ ለክርስቶስ እንታመን። የታመነ መልእክተኛ የላኩት ነው። ምን ይላል? የጌቶቹ ነፍስ ያሳርፋል። የጌቶቹ እገሌ ያለልኝ ይላል። ሐሳቤን የሚያስፈጽም እገሌ ያለልኝ፣ እነ እገሊት አሉልኝ ይላል። ምንም ችግር የለም። እግዚአብሔር ከላይ ሆኖ ምንድን ነው? አንተ ስትናገር ነው የሚያስፈጽመው። አንተ ስትወስን ነው የሚያስፈጽመው። አሜን በሉ እስኪ። አንተ ደግሞ ያ መብት ተሰጥቶሃል። ለምን? ከልብህ ስለተገዛ፣ ለዚህ እውነት ከልብህ ስለታዘዝክ። ኢሳይያስ 57 ላይ፣ ኢሳይያስ 57 ላይ ቁጥር 19 ላይ እንደዚህ ይላል። ኢሳይያስ 57 ቁጥር 19 ላይ እንደዚህ ይላል። አንብብልን።
የከንፈሮችን ፍሬ እፈጥራለሁ፣ በሩቅም በቅርብም ላለው ሰላም ሰላም ይሁን እፈውስማለሁ ይላል እግዚአብሔር።
እስቲ አሜን በሉ። የምንም ፍሬ?
የከንፈሮችህን፣ በደምብ ስሙ። የከንፈሮችህን ፍሬ ምን አደርጋለሁ? እፈጥራለሁ። የከንፈሮችህን ሲል የማንኛውንም አለ፣ የከንፈሮች ባሪያ የሆነውን፣ መልእክተኛ የሆነውን፣ መልእክተኛ እንደሆነ ገብቶት የሚመላለስ ራሱን ባሪያ ያደረገውን ነው። Listen carefully። ለምን የከንፈሮችህን ሲል specific አድርጎታል። ያንተን ይላል። የከንፈሮችህን ፍሬ ምን አደርጋለሁ? እፈጥራለሁ። በሌላ አነጋገር እግዚአብሔር በምድር ላይ ሰላም ለማድረግ ያንተን ከንፈር ይጠብቃል። ቤትን ሰላም እንዲሆን ያንተን ከንፈር ይጠብቃል። ከከንፈር ፍሬ ነው የሚፈጥረው። ካፍ የሚወጣው ነው የሚፈጥረው። ካፍ የሚወጣውን ነው የሚፈጥረው። ካፍ የሚወጣው ደግሞ ዝም ብሎ ተራ እንዳይሆን ባሪያና መልእክተኛ መሆን ወሳኝ ነው። በሌላ አነጋገር ካፍ የሚወጣው የሚቃኘው በማንነት ነው፣ ራስን በምታደርገው ለዚህ ትምህርት ከልብ አጥብቀህ ከተገዛህ ነው። ስሙ ምን ይላል? የከንፈሮችህን ፍሬ እፈጥራለሁ፣ በሩቅም በቅርብም ላለው ሰላም ሰላም ይሁን እፈውስማለሁ ይላል እግዚአብሔር። ይላል እግዚአብሔር። አንተ ትንፍና፣ አንተ ምንም አታስፈጽምም፣ አስፈጻሚ አለ ከላይ። አንተ ግን በተረዳህለት፣ ለተገዛህለት ለዚህ እውነት፣ በአዲስ ኪዳን ለተገለጠው ክርስቶስ ከልብ አጥብቀህ መገዛት፣ በሱ በተሞላኸው መኖር፣ ባሪያ መሆን፣ ለዛ መልእክተኛ መሆንን ማወቅ ለዛ ከዛ ካፍ የሚወጣው እግዚአብሔር ያስፈጽማል። ዝም ካልክ እግዚአብሔርም ዝም ነው። ስሙ፣ God works with us። እግዚአብሔር ከኛ ጋር ነው የሚሰራው። ቶሎ ቶሎ ብዬ ጥቂት ቃሎች ልስጣችሁ። ቶሎ ቶሎ ብዬ ዕብራውያን ምዕራፍ 13 ላይ፣ ዕብራውያን ምዕራፍ 3 እኔ አነበዋለሁ፣ እናንተ ተከታተሉ። ቶሎ ቶሎ ሰዓት እየሄደ ስለሆነ ዕብራውያን ምዕራፍ 3 ላይ ምን ብሎ ይናገራል? በአዲስ ኪዳን ጌታ ኢየሱስ ክርስቶስ፣ ማነው ጳውሎስ ሲናገር ይላል፣ ስለ ንግግር ያወራል፣ ስለ confession ያወራል። በእንግሊዝኛው profession ይለዋል። በአዲሱ New King James ደግሞ confession ይለዋል። Confession ማለት ኑዛዜ ማለት፣ ኑዛዜ ማለት የከንፈር ፍሬ ማለት። ስለ ኢየሱስ ሲናገር ኢየሱስ ክርስቶስ ሊቀ ካህናችን ነው አለ። ሊቀ ካህን ማለት አስፈጻሚ ማለት ነው። የምናችን? የኑዛዜያችን አስፈጻሚ። Christ right now በዚህ ሰዓት የኛ ሊቀ ካህን ሆኖ በሰማይ ተቀምጧል። ስለኛ ነው ሊቀ ካህን የሆነው። አንዱ ስራው ምንድን ነው? ያንተ ንግግር ተከታትሎ ማስፈጸም። He's right now in heaven for us ይላል። ስለኛ ይታያል፣ በአብ ፊት ስለኛ ይታያል። ስለ ሊቀ ካህንነቱ ሲናገር ሊቀ ካህን ነው፣ የካህናት አለቃ ነው። ካህናት ይዘው የሚመጡትን መስዋዕት ወስዶ በእግዚአብሔር ፊት የሚያቀርበው እሱ ነው። ዛሬ እኛ የምንሰጠው ምንም መስዋዕት የለንም። የከንፈራችንን ፍሬ ነው። ንጹህ መሆኑን ይፈትሽና ንጹህ መሆኑን በምን ነው የሚመዘነው? ንጽህናው በክርስቶስ ነው የሚፈተሸው። እዚህ የክርስቶስ ትምህርት ነው ወይ? በክርስቶስ ትምህርት ነው ወይ? ሚዛን በክርስቶስ በመስቀሉ ስራ ላይ የተቀረጸ ነው ወይ? ይፈተሻል። አንካሳ ነውር የሌለው መሆኑ ይፈተሻል። ማንኛውም መስዋዕት እየሰማችሁ ነው? እየሰማችሁ ነው ወይ? ይፈተሽና ልክ ሲሆን ያቀርባል። በክርስቶስ አንካሳ መስዋዕት ስላቀረብክለት በቃ ካፉ ወጥቷል ብሎ አንድ ጊዜ ወስዶ አያቀርበውም፣ አያረገውም። ለዚህ ነው በእኛና በእግዚአብሔር መካከል ያለው። እስቲ አሜን በሉ። በቃ ግን አንዴ ንጹህ መስዋዕት ሲቀርብ፣ በክርስቶስ የተቃኘ፣ በክርስቶስ የተቀረጸ ሲቀርብ ይወስድና ያቀርበዋል። እግዚአብሔር ወዲያው immediately ወደ አንተ ያፈስሰዋል። ሊቀ ካህን፣ ሊቀ ካህናችን ኢየሱስ ሊቀ ካህን። አሜን በሉ። እሱን ነው የሚናገረው 3:1 ላይ። ታዲያ ምንድን ነው የሚለው? ይኸውላችሁ፣ እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ፣ የሰማይ ጥሪ ምን ተካፍላችኋል? ምንድን ነን? መልእክተኞች ነን አይደል? ምንድን ነን? መልእክተኞችና በፈቃዳችን የእግዚአብሔር ባሪያዎች፣ የጥሪው ተካፋዮች ነን አይደል? እሺ። ስለዚህ ከሰማይ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ይለዋል ይሄኛው አዲሱ መደበኛ ደግሞ የእምነታችን ይለዋል። እንግሊዘኛው ደግሞ ምን ይላል? የንግግራችን ይለዋል። እሱን ላንብብላችሁ። Therefore, holy brethren, partakers of the heavenly calling, consider the apostle and high priest of our confession, Christ Jesus ይላል። ስራው በንግግር ነው። ነገር ሁሉ የተጀመረው በንግግር ነው። ክርስትና ራሱ የጀመረው በንግግር ነው። ኢየሱስ በእርግጥ የእግዚአብሔር ልጅ ነው፣ ስለ ኃጢአታችን ሞቷል ብለን ስንናገር ሊቀ ካህን መሃል ላይ ቆምና ያንን ይወስድና ከዛ አንተም ሲያወርደው የእግዚአብሔር ልጅ ሆንክ። ያኔ ጌታን ስትቀበል እኮ፣ አዎ ያ ነዋ፣ ሌላ አይደለም። እንትና ታማልዳለች ስላልክ ዳግም አልተወለድክም። እገሌ ያማልዳል ስላልን የተወለድ ነው። ክርስቶስ ስለ ኃጢአቴ ሞቷል። ሁሉ ነገር የሚቀረጸው በክርስቶስ። ስለ ኃጢአቴ ሞቷል፣ የህይወቴ ጌታ ነው። አሜን በሉ እስኪ ስትል ሊቀ ካህኑ ይሄ ንጹህ መስዋዕት ይወስድ ነበር። ከዛ ይወስድና ልጅ ዳግም ተወለድክ፣ ከኃጢአት ዳንክ። ይቀጥላል። ያን ቀን ብቻ ለም ያ ጀመርክ እንጂ አላቆመም። Life በዛ ነው የሚሞላው። በምድር ላይ ሰላም፣ በህይወት ሰላም፣ በህይወት ሙላት እስኪገለጥ ድረስ አንደበት የከንፈርን ፍሬ ምን አደርጋለሁ? ፈጥራለሁ። ኦ ሃሌሉያ። ምዕራፍ 4 ላይ ደግሞ ምን ይላል? ምዕራፍ 4 ላይም ተመሳሳይ ነገር ይናገር። አሁንም ስለ ሊቀ ካህን ነው የሚያወራው። እንግዲህ በሰማያት ቁጥር 14፣ እንግዲህ በሰማያት ላይ ያለፈ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። በእንግሊዘኛ አሁንም ጸንተን ንግግራችንን እንጠብቅ፣ ተራ አትናገር፣ እንጠብቅ። Hold fast ይላል። ቀጥል። በክርስቶስ ጀምራል፣ በክርስቶስ ቀጥል። Hold fast ይላል። ይገርማል። ምን ይላል? ይኸውላችሁ፣ seeing then that we have great high priest። Seeing ይላል፣ consider ይላል። Seeing ማለት ሊቀ ካህን እንዳለ እይ፣ ተመልከት። አሁን ከእናንተ የሚፈልገው ሊቀ ካህን አላችሁ። ቀኝ እጃችሁን አውጡ። ሊቀ ካህን አለኝ በሉ እስኪ። አለን። Consider, see ይላል። እይ አለ። ደግሞ ሊቀ ካህኔ ምንድን ነው? የንግግርህ ነው። ሊቀ ካህን ሐዋርያና ሊቀ ካህን የሆነው ለምንድን ነው? ለንግግርህ ነው። ለንግግርህ ነው። አሜን። ለንግግርህ ነው። እዚህ ጋር ምን? See that then that we have great high priest who passed through the heavens, Jesus the Son of God, let us hold fast our confession ይላል። እርፍ confession ተናገር። ክርስትና confession ንግግር ነው። ተናገር። ዝም ብለን የመሰለንን አንናገር። ጥሩ ነው ብለን ያልነውን ጥቅስ መስለን አንጠቃቅስ። በክርስቶስ ቃኘው። በቃ በቃ። የመጨረሻ መገለጥ ክርስቶስ ነው። The last revelation is Christ. ያረጀ መገለጥ ውስጥ አትግባ። He is the last revelation. He is the last, the update, up to date revelation. የመጨረሻው መገለጥ ክርስቶስ ነው። ሮካባሃጂ ከስታፖራ እሱ ነው፣ ሌላ የለም። ከሱም በኋላ የሚመጣ ሌላ መገለጥ የለም። Christ is the last revelation. ከዛ ምን ይላል? ከዛ ምዕራፍ 4፣ እዛ ምዕራፍ 10 ላይ ደግሞ ሶስተኛ ልስጣችሁ። ሶስተኛ ምዕራፍ 10 ላይ ምን ይላል? የተስፋችን ቃል የሰጠ የታመነ ነውና ይላል። የተስፋን ቃል የሰጠ የታመነ፣ 10:23፣ የተስፋን ቃል የሰጠ የታመነ ነው። 10:23 ዕብራውያን፣ የተስፋን ቃል የሰጠ ምን ያለ ነው? ስለዚህ እንዳይነቃነቅ አሁንም የተስፋችን ምስክርነት እንጠብቅ። አሁንም ንግግር ነው የሚለው። አይገርምም? ምን ይለዋል? Let us hold fast the confession of our hope without waver, for he who promised is faithful. ማን ነው? ሊቀ ካህኑ እኮ ነው። He የተባለው የታመነ ነው የተባለው ማን ነው? ሊቀ ካህኑ ኢየሱስ ነው፣ አስፈጻሚው። የባሪያዎቼን ቃል እፈጽማለሁ አለ እኮ። በቃ ከተነሳ በኋላ እኔ አሁን በሰማይ ያለሁት፣ በአብ ቀኝ የተቀመጥኩት፣ ሊቀ ካህን ሆኜ የተሾምኩት የባሪያዎቼን ያንተን ያንቺን ያንቺን እየሰማ ለማስፈጸም ነው ያለው። ምን ያስፈጽም? ሰባራ፣ አንካሳ፣ ነቀፋ ያለበት፣ ቁስል ያለበት መስዋዕት አናቅርብ። ንጹህ መስዋዕት ክርስቶስ፣ በክርስቶስ የተሰራው ስራ፣ በክርስቶስ የተቀበልከውን አውራው፣ ተናገረው። አሜን በሉ እስኪ። አስበው፣ ዘምረው፣ ሶ ዘምረው።
ኤልያስ ምን አለ? ባሪያ ነው አደለ? ስለገባው sold out ስለሆነ የተሰጠ የተሸጠ ራሱን የሰጠ ባሪያ ስለነበረ ኤልያስ ነቢይ ኤልያስ ስለነበረ ምን አለ? እርግጠኛ ሆኖ ካፌ ቃል በቀር በዚህ ምድር ላይ ጠልና ዝናብ አይሆንም። እንዴ ምን አይነት ትምክት ነው! ለምን ራሱን ሰጥቷል። እግዚአብሔር ራሱን ለእሱ እንደሰጠው እሱ ለእግዚአብሔር ራሱን ሰጥቷል። ስለዚህ ምን አለ? ከአፌ ቃል በቀር ጠልና ዝናብ አይሆንም። ይወቀው፣ ይቁረጥልህ። እኔ ጋር ነው። እኔ ነኝ እኔ ከፈታሁት ነው የሚፈታው። እኔ ነኝ በቃ ከአፌ ቃል በቀር ከአፌ ቃል በቀር ጠልና ዝናብ እወቀው። አካብ ምንም ብትል ብትጨፍር ብትወጣ ብትወርድ እኔ ይዤዋለሁ። ይዝነብ ስል ነው የሚዘንበዋል። ይዝነብ ስል ነው። ምክንያቱም አይዝነብ ብሎ ነው ያቆመው፣ እንዳይዘንባል። ባሪያ ነው፣ መልእክተኛ ነው። እናንተም ይሄንን ነው እግዚአብሔር የሰጠን ለሁላችን። አሜን በሉ። ስለዚህ ነው ፖል ይበቃናል አይደል? ይህችን ብቻ ልበልና ልጨርስ። እናንተ ቤታችሁ አንብቡት። 13 እና 14ን አንብቡት። 13 እና 13 ዘሁልቁ ምዕራፍ 13 እና 14ን አንብቡት። ዘሁልቁ ምዕራፍ 13 እና 14 ላይ ምን አደረገ እግዚአብሔር? ማነው ሙሴ 12 ሰላዮችን ላከ። ይህንን እግዚአብሔር እኮ ቀድሞ ምን ብሏቸዋል? ይሄ ምድር ለእናንተ ነው ያዘጋጀሁት ብሏል። በኋላ ሰላይ ላከ። እግዚአብሔር ይቀይራል እንዴ ሀሳቡ? አይቀይርም። ምን አለ? ይሄን ምድር ያዘጋጀሁት ለእናንተ ነው። ምን ይኑረው ምን አይኑረው ችግር የለም። እግዚአብሔር ያዘጋጀው ቦታ ነው። እግዚአብሔር አይዋሽም። እስቲ አሜን በሉ። እስቲ የተስፋን ቃል የሰጠ ምን ያለ ነው? የታመነ ነው። አይዋሽም፣ አይዋሽም። ግን ምን አደረገ? እስቲ እንየው ምንድን ነው የሚመስለው? እናንተ 12 ሂዱ እስቲ እዩ እናኑ ተባሉ። 12 ሄዱ፣ ቆዩ፣ መጡ። ሲመለሱ አቀራረባቸው ይገርማል። ያየናት ምድር መልካም ነች አለ። ይኸው ፍሬዋ አለ። ዘላላውን ይዘው ግን አለ መግባት አንችልም በፍጹም። ምክንያቱም ከባድ ምድር ነች። እኛ በፊታቸው እንዳንበጣ ነን፣ ልንገባ አንችልም እዚህ ምድር አሉ። እንዴት ልንገባ አንችልም? እግዚአብሔር ትገባላችሁ አለው። እኔ ልገባ አልችልም እንዴት ትላለህ? እንዴት ትላለህ? ምን አይነት ንግግር ነው? ምን አይነት ንግግር ነው? ለምን እግዚአብሔር በተናገረው ቃል አይቃኝም ንግግራቸው? ሁለቱ ግን በፍጹም አሉ እግዚአብሔር ከወደደን ወደዚህ ምድር ያስገባናል። ስለዚህ ስንፍናን አቁሙ አሉ። እናንተ አንብቡት። Generalize ላደረገው ልጠቅልለው። እግዚአብሔር ተቆጣ። ምን ሆኗል? እስከ መቼ ነው የማያምኑኝ? እኔ እኮ ይህን ሁሉ ታምራት ከዚህ በፊት ያደረኩት እኮ ያልኩትን እንደማልቀይር እንዲያምኑ ነበር። አሁንም ተመልሰው እና አንገባም፣ ወደ ኋላ እንመለስ ለምን ይላሉ? እኔ ያልኩትን አላደርግም። እኔ ሰልሉ ያልኳቸው እኮ እንድታዩት ምድር የምትገቡበትን እንጂ እንደው ጠላት ችግሩ ፈልጋችሁ እንድታዩ አይደለም። እግዚአብሔር ያስገባናል፣ እግዚአብሔር ከወደደን አለካል። እነዛ ተነሱባቸው በድንጋይ ደብድበው ሊገሏቸው። አሁን ምን አለ እግዚአብሔር? ያለውን ልነግራችሁ ነው። ያን ካለው እግዚአብሔር ምን አለ? ለሁለቱም ምን አለ? ያሉትን ይወርሳሉ አለ። ያ ነው የሚገርም። የዘሩትን ነው የሚያጭዱት፣ የከንፈራቸውን ፍሬ ነው መፈጥረው አለ እግዚአብሔር። ምን አለ? እሺ እናንተ ምን አላችሁ? አንገባም፣ ምድረ በዳ እንቀራ አላላችሁ? አዎ እንዳላችሁ አደርጋለሁ እ እንዳላችሁ ብላችኋል። ያመናችሁትን ያላችሁት ትገባ እዚሁ። እንደውም መጀመሪያ የፈለገው ምንድነው? እንዲጠፉ ነበር። ሙሴ አይጥፉ አይጥፉ ብሎ ስለጮኸ ነው። እሺ በቃ ያሉትን ነው አደርጋለሁ። እሺ አጥፉ ብለኸኛል፣ ይሄን ግን አልቀይረው፣ ህግ ነው። የከንፈራችሁን ፍሬ ይፈጥራል፣ ህግ ነው። ይሰሎ ብለዋል ይሆናል። ምድረ በዳ እንቀራለን፣ እንጠፋለን፣ እንሞታለን፣ እዚሁ እንበሰብሳለን ብለዋል። እዚሁ ይበሰብሳሉ፣ እዚሁ ባሪያዬ ካሌብ ግን ልዩ መንፈስ አለ። ልዩ መንፈስ አለ። ለምን ምንድን ነው የሰማው ነው የሚናገር። ልዩ መንፈስ ማለት አንዱ የእምነት መንፈስ አለ ጳውሎስ፣ አንዱ የእምነት መንፈስ። ስለዚህ አምናለሁ፣ ስለዚህም እናገር፣ ያመንኩትን ተናገር። ይሄ ልዩ መንፈስ ካሌብ ስላለው ያለውን ይወርሳል፣ ከነዓን ይገባል። እሱ ብቻ አይደለም፣ ዘሩ ይገባል፣ ዘሩ ይገባል። መግባት የምትፈልጉበት ህይወት አለ። መግባት የምትፈልጉበት ኑሮ አለ። መግባት የምትፈልጉበት ደረጃ አለ። በመጀመሪያ check ማድረግ ያላችሁባችሁ በክርስቶስ ነው ወይ? በክርስቶስ ውስጥ አለ ወይ? የምትፈልጉት ከሆነ ተናገረው፣ በለው፣ በቃ ጠዋት ስትነሳ፣ ማታ ስትገባ አንተ አታስፈጽመው፣ አስፈጻሚ አለ። በሰማይ ቁጭ ብሎ የሚጠብቅ ሊቀ ካህን አለ። እንነሳ እንጸልይ። ሃሌሉያ።